ስሜ አቡዬ ደጀን ይባላለሁ። በ1991 ዓመተ ምህረት በደብረ ታቦር ከተማ ተወልጃለሁ። ከ2002 አካባቢ ወደ ባህር ዳር በመምጣት የተለያየ ስራዎችን በመስራት አሳልፌያለሁ። በጎዳና ህይወት ውስጥም ከ7 ዓመት ያላነሰ አሳልፌያለሁ። ወደዚህ ወደ ባህር ዳር ከመምጣቴ የመጣሁበት ምክንያት ዋናው ምክንያቴ ያው ቤተሰብ ጋር ትምህርት ላይ ያለው እንዲሁ እንሂድ በቃ ቤተሰብ ሳይፈቅድ ነው ወደዚህ የመጣ ነው። ተሰብስበን ከጓደኞቼ ጋር ነው የመጣሁት። በዚሁ ምክንያት ጎዳና ህይወት ላይ ያው በጣም ብዙ ፈታኝ ነገሮች እንዳሉ፣ ለምሳሌ በጣም ምግብ እንኳን በሰዓቱ ማግኘት አይቻልም። ከተለያየ እንደዚሁ ማደሪያ እንኳን ለማግኘት በጣም ትቸገር ነበር። ቦታውን መላመድ በጣም አስቸጋሪ ነበረ። ግን ያው አብረን ሆነ ከአንድ ቦታ ላይ በመቀመጥ የተለያየ ስራዎችን በመስራት ያን ቦታ ከለመድነ በኋላ ነው ወደ ሌላ ቦታዎችን መቀየር የጀመርነው። እንደዛ በማድረግ አሳልፌያለሁ ማለት ነው። እንዲሁ ተሰብስበን በጣም በሱስ ውስጥ ነበርና እንደ አራዳነት በማየት ወይም ህይወትን በቃ የተሻለ ነው በማለት ባለማወቅ ሱሶችን ስንጠቀም ነበር። እንደዚሁ ሲጋራዎችን፣ ጫት መቃም፣ መጠጥ እንደዚሁም ስንጠቀም ነበር። ሱስ ላይ ስትሆን ምንም ነገር አታስብም። ራስህን ብቻ ትክክልም ነኝ ብለህ ታስባለህ። የሰው ነገሮችንም እንትን አይልህም፣ ግዴለሽነት ነው የምትሆነው እና ሱሱ ነገሩ በጣም ያስጠላል። ሁልጊዜ ንጽህና እንኳን በግድ ነው እና ንጽህና ላይ ራሱ ብዙ ጊዜ ትቸገራለህ። ጎዳና ህይወት ላይ ስትሆን በጣም ከባድ ነው። ሰዎች እያገኙ ይመቱን ነበር፣ ይደበድቡን ነበር። እንዲሁም በቃ ብራችንም ጎረምሶች በመቀማት እንደዛ አይነት ነገሮችም ሲያደርጉብን ነበር። የተለያየ እንደዚሁም ስራዎችን በመስራት ሰው በማገዝ እንደዚሁ ቤት ምናምን ላይም ውሃ በመቅዳት፣ ለምግብ ቤቶች ውሃ በመቅዳት፣ ብረታ ብረት እንደዚህ ነገሮች እየለቀምንም እንደ ቁላር አይነት ነገሮችን በመሸጥ ተቀጥሮ በመስራትም እንደዚህ አይነት ስራዎችን እየሰራን ብር ስናገኝ ነበር። በጎዳና ህይወት ውስጥ ባለሁበት ሰዓት ፍቅርን ተምሬያለሁ። ሰውንም ያው መስራትም እንደሚያስከብር መስራትም በቃ ዋና ነገር እንደሆነ በማወቅ ነው ወደዚህ ስራም የገባሁት። ግን ፍቅርን ተማርኩበት ያልኩበት ምክንያት ከጓደኞቼ ጋር ሁኜ እንዲሁ በምናገኘው ብር ወይም ማንኛውም ነገር አልባሳት ነገር በመሰጣጣት ራስ በራሳችን እንደጋገፍ ነበር። ያ ነገር ተምሬበታለሁ። ያው አሁንም በተቻለኝ አቅም ማድረግ አደርጋለሁ። ከጎዳና ህይወት በአጋጣሚ የሆነ አመት ላይ ወደዚህ ስፖርት ቤት በጓደኞቼ ምክንያት መጣሁ ማለት ነው። ማለት ጓደኞቼ እየሰሩ ነበረ። እነሱን አይቼ እስኪ እኔም ልግባ ራሴንም መቀየር አለብኝ የሚል ሀሳብ ይዤ ወደዚህ ስፖርት ቤት ገባው። የተወሰነ ጊዜ እየከፈልኩ ምናምን ስሰራ ነበር። ከዕለታት አንድ ቀን ያው እዚህ ከሚሰሩት አንዱ ጓደኛዬ አገኘሁትና አወራሁት። ሳወራው እንደዚህ መንፈሳዊ ቤተክርስቲያን ላይ ና መማር ትችላለህ እና ሂደንም ተመዝግበህም የተለያየ ነገሮችን ማድረግ ትችላለህ፣ አዲስ ህይወት መያዝ ትችላለህ፣ ጥሩ ስነ ምግባር ይኖርሃል አለኝ። ወንድም በረከት ወይም ዘማሪ በረከት ነው። እሱ ያው አገልጋይም ስለነበረ ከእሱ አይቼ ሂደን ቀጥታ ተመዘገብን ማለት ነው። አብሮኝ ሻንጣ ከሚሰራው ልጅ ጋራ ሳሙኤል ጋር ነው ሄደን ይሄን ወደ መንፈሳዊ ህይወት የገባ ነው። ተመዘገብነ፣ ኮርስ አብረን ጨረስነ። ከዛ በኋላ ነው ወንድም በረከት ክራር ይዞ አየሁትና ለምን ይሄን ክራር አልሰራም? ድሮም በሕፃንነቴም የሆነ በቃ ድምጾችን ስሰማ የክራሮችን በቃ እንትን እል ነበር፣ በቃ ፍላጎት ነበረኝ እና ለምንስ ይሄንስ መጫወት እፈልጋለሁ መስራት እፈልጋለሁ ብዬ በማገኘው ነገር ደሞዝ ከስፖርት ቤት ውስጥ ነበረኝ። እሱን በማጠራቀም ቀጥታ ትናንሽ እንጨቶችን እቃዎችን በመግዛት ሰራኋቸው ማለት ነው። አንድ ሰራው።
ክራሮች ነገራችን ላይ ከመጀመሪያ በፊት ወደ ቤተክርስቲያን የወሰደኝ ልጅ በረከት ሲያገለግልም ስለማውቀው በደንብ እዚህም እያመጣ ስለሚለማመድ ክራሩን በአካል አይቼዋለሁ። አይቼ ለከውት ያው አሰራሩ ምናምን እንደዚህ ነው። ፎቶ አንስቼ በዛ style ነው የመጀመሪያ ክራር የሰራሁት። በዚች size አድርጌ ካየሁት ክራር ሰርቻታለሁ ማለት ነው። ይቺ የመጀመሪያ ክራር ናት። ከዛ ድምጿን ሲሞክራት አሪፍ ሆነች። ወደዚህ ህይወት በቃ ቀጥ ብዬ እንድሰራ የተሻለ ነገሮችም እንድሰራ ሞራል የሆነችኝ ይቺ ክራር ናት ማለት ነው። ማለት በቃ ሲሞክራት አሪፍ ሆነች፣ የተሻለች ሆነች። ድምጿን በቃ እዚህ መስተካከል ያለበት ነገር ቢኖር ያው ቁመት፣ size፣ አንዳንድ ነገሮች ነው እንጂ በቃ ድምፁ ዋናው ነገር መጥቷል፣ ዋናው መሰረቱ መጥቷል በሚል ሀሳብ አበረታኝ። ከዛ በኋላ ነው ለምን በቃ ቀጥ ብዬ አስፍቼ ለምን አልሰራም በማለት ስፖርት ቤቱ ያው በወራዊ ክፍያ ከማገኘው ገንዘብ በማጠራቀም አንዳንድ እቃዎችን በመግዛት እንጨቶችን በሚያስፈልጉትን material በመግዛት አስፍቼ መስራት ጀመርኩ ማለት ነው። እና የምሰራቸውን ክራሮች post በማድረግ ደንበኞችን ከተለያየ ሀገር መያዝ ጀመርኩ። እና ለመጀመሪያ ጊዜ አዲስ አበባ ነው የላኩት። ዘማሪ ነው አዘዘኝ። ከዛ በኋላ ነው ቀጥታ ወደ አሪፍ ነው አለኝ። ከዚህ አሻሽዬ መስራት እንደምችል ሳምን እቃዎችን በደንብ መግዛት ማጠራቀም በሚሸጠው ነገር በቃ ሙሉ ለሙሉ እያስቀመጥኩ ቀጥታ መስራት ጀመርኩ ማለት ነው። ከ14 በላይ ስራዎችን እሰራለሁ። ያው ክራር፣ መሰንቆ፣ በገና እንዳለ እንደዚህ መጽሐፍቶችንም በመደጎስ እና የተለያዩ ነገሮችን create በማድረግ እሰራለሁ ማለት ነው። ብዙ ነገሮችን create በማድረግ ነው ያየኋቸው። መጀመሪያ በቃ ያየሁት ክራር ነው እንጂ ሌሎችን ስራዎችን ዩቲዩብ በማየት እንዲሁም በስዕልም ስለሞክር እየሳልኩ በእንደዚህ አይነት ነገሮችን አመጣሁት ማለት ነው። በማየት ነው። እና ፈርኒቸር ላይ ምናምን መንገድ ላይ ምናምን ስሄድ እንዴት እንደሚሰራ አይ ነበር። ለስራውም በቃ ፍላጎት ስለነበረኝ አይ ነበር። ምን ምን እንጨት እንደሚጠቀሙ ምን ምን ነገሮች እንደሚያደርጉ አይ ነበር። ከዛ በኋላ ነው መስራት እንደዚህ የተለያዩ ስራዎችን መስራት የጀመርኩት። ክራር፣ በገና፣ ማሲንቆ፣ እንደዚህ መጽሐፍ ድጎሳ፣ የሻማ ማብሪያዎች፣ የጥቅስ አትሮኖሶችን እና የተለያየ በቃ እንደዚህ መንፈሳዊ የሆኑት ነገር የሻማ ማብሪያዎችን በብዛት የተለያዩ በቃ መንፈሳዊነት የተያያዙ ነገሮችን በደንብ እሰራለሁ። ክራርም ከ500 በላይ ሰርቻለሁ። መሰንቆም 200 ያላነሰ እንደዚህ ቤዞችንም እንደዚህ የሻማ ማብሪያዎችም ወደ ተለያየ ሀገር ወደ አዲስ አበባ፣ ወደ ውጭ ሀገርም ወደ አውሮፓ ከውጭ ራሱ ከ10 በላይ ሀገሮች ልኬያለሁ። በአብዛኛው ስራዬ ያው አንድ አራት አምስት ናቸው እንደዚህ ተረክበው ሱቅ ላይ የሚሸጡ ከሌላ ሀገር። የስራ እድልም ፈጥሬያለሁ ማለት ይቻላል። ለወንድም ሳሙኤል፣ ለነጋሽም አንዳንድ ጓደኞችም አሉ እንደዚህ post በማድረግ የሚሰሩ አሉ፣ የሚያስረክቡም አሉ። ወንድም ዳዊት እንግዲህ የምሰራቸውን የዜማ መሳሪያዎችን ድምጻቸውን የሚያስተካክልና ቅኝቶችን የሚያስተካክል ልጅ ነው። ነጋሽ ወንድም ነጋሽ ደግሞ እንደዚሁ በቅርጻ ቅርጽና አንዳንድ ከአቅም በላይ የሆኑ እንጨቶችን በማገዝ ሀሳብ በመስጠት የሚያግዘኝ ወንድሜ ነው። የህፃናቶችንም ያው ካልባሌ ቦታዎች ከሚውሉ እዚሁ ስራ በማሳየት እንዴት እንደሚሰራ ሙያ እንዴት እንደሚለመድ እያሳየዋቸው አብረውኝ ያግዙኛል ማለት ነው። ያው አንዳንዴ እንደዚሁም ለደብተር የተለያየ ነገሮችንም ያው አግዛቸዋለሁ ማለት ነው። መሰንቆም 200 ያላነሰ እንደዚህ ቤዞችንም እንደዚህ የሻማ ማብሪያዎችን ወደ ተለያየ ሀገር ወደ አዲስ አበባ፣ ወደ ውጭ ሀገር፣ ወደ አውሮፓ። ያዘንኩበት ያው አለ ብዬ አላስብም። ማለት ጎዳና ህይወት ላይ ውስጥ ባለሁበት ሰዓት የሚያሳዝን ነገሮች አሉ። እንደዚሁ ያው ሰው ጋር እንደዚህ መቸገሩ፣ የምትፈልገውን ነገር አለማግኘቱ እነሱ ነገሮች ያሳዝኑኛል። የሚያስደስቱ ነገሮች ግን ያው እኔ ከዛ ህይወት ተነስቼ በእኔ እቃዎች እግዚአብሔር ሲመሰገን ማየት በጣም ትልቅ ለእኔ የህሊና እርካታ ነው። ወደፊት ሰፊ ድርጅት ከፍቼ ቦታ ይዤ እንደዚህ ሰዎችን በማሰራት እኔም የተሻለ ስልጠና ካለ ከዚህ የተሻለ ስራ ይኖራሉ። ግን ያው የቦታና የትንሽ የአቅም ጉዳይ እነሱ ይዘው።
ዳንኤል ዘለቀ እባላለሁ። አቡዬን ከ10 ከ11 ዓመት በፊት ነው የማውቀው የጎዳና ህይወት እየመራ እና አቡዬ በባህሪው በጣም ታዛዥ፣ በጣም ታማኝ፣ በጣም የስራ ፍቅር ያለው ልጅ ነውና ያው የጎዳና ህይወት ሲመራ ታውቀዋለህ። ወደ ተለያዩ ሱሶች የመሄድ በጓደኛ ተጽዕኖም ወደ ተለያዩ የሱስ እንትኖች የመግባት እድሉ አጋጥሞት ነበረ፣ ልክ እንደ ማንኛውም የጎዳና ልጆች። እና ብየዳ እንሰራለን እኛ ብየዳ ቤቱ ጋር በመላላክ ቀለም በመቅባት ምናምን ያገለግለናል። በጣም ታዛዥ ነው፣ በጣም ታማኝ ነው። ከዛ በኋላ ግን በሆነ አጋጣሚ እንደ አጋጣሚ የምታየው ስፖርት ቤት ለአካባቢ ወጣቶች የጊዜ ማሳለፊያ እንዲሆን ከሱስ ወጥተው ስፖርት እየሰሩ ህይወታቸውን እንዲያሻሽሉ ብለን ነው ዝም ብለን በትንሹ ነበር እንትን ያደረግነውና ወደዚህ መጥቶ ስፖርት መስራት ምናምን ሲጀምር ያን የነበሩትን ባህሪዎች እየተወ ከዛም አልፎ ደግሞ ወደ መንፈሳዊ ህይወት በመግባት ራሱን ለመለወጥ በጣም ብዙ ትግል የሚያደርግ በጣም ከፍተኛ ፍላጎት ያለው ልጅ ነውና ያንን በመረዳት ስፖርት ቤቱ እንዲቆጣጠር እዚህ ሆኖ እንዲያሰራ ነበረ እንትን ያደረኩለትና ብዙ ጊዜ አልመጣም ወደዚህ ወደ ስፖርት ቤቱ ብዙ ጊዜ አልመጣም። እሱ ይቆጣጠረዋል እንትን ያደርጋልና ያው ታማኝም ስለሆነ መምጣትም አስፈላጊም ስላልሆነ ማለት ነውና የሆነ ወቅት ስመጣ ክራር እየሰራ አየሁትኝ እና በጣም ነው በቃ የተገረምኩትኝ። እኔ በጣም ገረመኝ ማለት እንደዛ አይነት እንትን አላቅበትም እና ክራር እየሰራ ሳይ በጣም ገረመኝ። የእውነት ነው የገረመኝ እና ምንምም አላልኩትም። በቃ በጣም ተገርሜ ነው ወጥቼ ሄድኩት የእውነት በቃ ማለት። እና ከጊዜ ወደ ጊዜ ስመጣ የሚሰራቸው ስራዎች በጣም እየጨመሩ የምታያቸው ስራዎች በሙሉ የሀገርን ባህል የሚያስተዋውቁ ለቤተክርስቲያን አገልግሎት በጣም ከፍተኛ ድጋፍ የሚሰጡ ስራዎችን ነው እየሰራ ያለው።
ስሜ ዳዊት ታምር ይባላል። ለአካባቢው ሰዎች የስራ እድል በመፍጠር አንድ ሰው ብቻ ስራ ሊሰሩ የማይችሉ ስራዎችን ይሰራል። ከወደቀበት ካለፈ ህይወት ተነስቶ በጣም የስራ ፍላጎቱን ከራሱ አልፎ ለቤተሰብ ለአካባቢው ሰዎች በማሳየት በአንድ ሰው ብቻ ሊሰሩ የማይችሉ ስራዎችን ብቻውን በመስራት ለተለያዩ በሱ እድሜ ላሉ ወይም በሱ እድሜ ከፍ ላሉ ሰዎች ማስተማሪያ ይሆናል ብዬ አስባለሁ። በደንብ ለእኔም የበለጠ ትጋት እንዲኖረኝ ባለሁበት የአገልግሎት ዘርፍም በስራም የበለጠ የስራ ፍላጎት እንዲኖረኝ እሱ ለእኔ ማስተማሪያ ሆኖኛል ማለት ነው።
ከአቡዬ ጋር የምንተዋወቅ እውነት ለመናገር ገና በፊት ነው። ወደዚህ ስራም ሳይገባ ገና በልጅነት ነው የምንተዋወቀው። በደንብ የተገባባ ነው። ግን ስፖርት ቤት ማሰራት ከጀመረ በኋላ በደንብ መቀራረብ ጀመርን። እንዲሁ ስፖርት ለመስራት ከልጆች ጓደኞች ጋር ስመጣ ምናምን በደንብ ማውራት ምናምን ጀመርን። በዛ መንገድ አጋጣሚ እኔ በፈለገ ገነት ቅዱስ ጊዮርጊስ ካቴድራል ሰንበት ትምህርት ቤት አገልጋይ ነኝና ክራር እማር ነበር። ክራር በምለምድበት ጊዜ ከእሱ ጋር እንገናኝ ነበር ሰፈር ማለት ነው። እና እኔን እያየ ለራሱ ክራር መስራት ፈልጎ ነገረኝ ምናምን። እዛ የራሴን ክራር ሰጠሁት እና በዛች ክራር መሰረት ለራሱ ክራር ሰራ ማለት ነው። ያችን ክራር ከሰራ በኋላ ለራሱ መልመጃ መለማመጃ መጠቀም ጀመረ። ከዛ እሱን አይቶ ደግሞ ሌላ ጓደኛው አሰራው ክራር፣ ሌላ ክራር አሰራው። በዛ መንገድ ለምን በዚህ ስራ አልገፋበትም በሚል በራሱ ተነሳሽነት መስራት ጀመረ ማለት ነው።
አቡ የመጣበትን መንገድ እጅግ ብዙ ውጣ ውረዶችን አልፎ ከጎዳና ህይወት ጀምሮ እያንዳንዱን ጥቃቅን የሚባሉ ስራዎች፣ እኛ የምንንቃቸው ትናንሽ የሚባሉ ስራዎችን፣ ጥቃቅን ስራዎችን ሰርቶ አልፎ አሁን ከደረሰበት ደረጃ በእግዚአብሔር ቸርነት የደረሰ ልጅ ነው። ለብዙ ሰው አስተማሪ የሚሆን ነው። የጎዳና ህይወቱንም ቢሆን ያለፈበትን መንገድ የሰራቸውም ስራዎች አስተማሪ ናቸው። እንዲሁም ከኔ ጋር የተዋወቅነ ከ9 ዓመት በፊት ነው። ለበርካታ ዓመታት አብረን በጓደኝነት ቆይተናል እና ከመነሻው ጀምሮ ያለውን ነገር ስለማውቅ የሰንበት ትምህርት ቤቱ በተለይ የፈለገ ገነት ቅዱስ ጊዮርጊስ ካቴድራል ሰንበት ትምህርት ቤት ለሱም ለኔም ትልቅ አስተዋጽኦ አድርጎልናል ብዬ አስባለሁ። ምክንያቱም የጥበብ ሁሉ መነሻ የጥበብ ሁሉ ምንጭ የእግዚአብሔር ቤት እንደሆነ ሰንበት ትምህርት ቤት እንደሆነ ይታወቃል። በጣም አግዞታል።
ያው በእርግጥ እኔ አገልጋይ እንደመሆኔ ዝማሬም ስለሆነ በክራር የምዘምረው ያን እያየ አንዳንድ ጥያቄዎችን ይጠይቀኛል ምናምን እና እኔም ከማውቀው ከተማርኩት ውስጥ የተወሰኑ ነገሮችን አስረዳው ነበረ። በይበልጥ ደግሞ በደንብ እውቀት እንዲያገኝ ደግሞ አዘው ቤተክርስቲያን ሄዶ እንዲማር ነገርኩት። ከዛ ኮርስ ተመዝግቦ ተምሮ ያው አገልግሎት ገብቷል ማለት ነው።
ስሜ ተንሴ ሰለሞን ይባላል እና አሁን እያረኩ ያለው ክራር እያሻው ነው። መጀመሪያ በ120 ይታሻል፣ ከዛ በ0 ቁጥር ይታሻል። ሁልጊዜ በዚህ ሰልፍ እየሰራ ያለው። ከዛ እናቴን ከዚህ አቡዬ ሙያ መልመድ እፈልጋለሁ ብዬ እናቴን ይዣት መጣሁ። ከዛ ከዚህ አብሬው መስራት ጀመርኩ እና ከዚህም በስራ ውስጥ ቫርኒሽ ኮላ መቀባት አስተምሮኛል። ሁለታችንን አስተምሮናል። እና ደግሞ ከዚህ ውጭ ደግሞ ዓለማዊ ትምህርት ላይ መጽሐፍትን እየገዛ ያስጠናናል እና ጫማ፣ ልብስ፣ ደብተር፣ መጽሐፍትን ይገዛልናል።
ስሜ ነጋሽ ወርቁ ይባላል። ከአቡዬ ስራ ቦታ ነው አብሬ ተቀጥሬ የምሰራው። አቡዬ ይሄንን ስራ ከመጀመሩ በፊት በደንብ የማውቀው እዚህ ስፖርት ቤት ነው። እኔም ከጎዳና ህይወት ነበርኩኝ። ሱስ ምናምን ስላልነበረብኝ ስፖርት ቤት መግባት ጀመርኩ። እዛ ከወራት ከ2 ወር በኋላ እኔም ክፍያዬ አቆሙ፣ ብዙ መክፈል ተውኩት። አቅም ስላልነበረኝ እኔም ጎዳና ላይ ስለነበርኩ ስፖርቱን በነፃ ነው የምሰራው። እነሱ ጋር መግባባት ጀመርኩ። ዳንኤል ጥሩ ሰው መሆኑ ነው እነሱ እኔን ክፍያ ያላስከፈሉኝ ምክንያት። አቡዬ ጓደኛዬ ነው።
በሱ ስር በርካታ ልጆች አሉ። ለምሳሌ እኔን ጨምሮ ለሚሰራቸው የበገና እንዲሁም ደግሞ የክራርና የማሲንቆ ስራዎች ሻንጣ በመስራት ለኔም የስራ እድል ፈጥሮልኛል። በመቀጠል ለነነጋሽ ለነ በረከት የተለያዩ ድጋፎችን በማድረግና ክራር እየሰራ በመስጠት እንዲሁም የተለያዩ ስራዎች እንዲሰሩ በማድረግ የስራ እድል የፈጠረ ልጅ ነው። ለታዳጊዎችም ደግሞ እንደዚሁ የተለያየ ማቴሪያሎችን በመስጠት ድጋፍ በማድረግና ስራዎችን በማሰራት አስተማሪ ስራዎችን የሰራ ወንድማችን ነው ማለት ነው።
እንደምታየው እዚህ ስፖርት ቤት ጋር ነው። በጣም ቦታ ጠቦታል። ለመስራት በጣም ተቸግሮ ነው ያለው። ግን የከተማው ባህልና ቱሪዝምም ባህልን ከማስተዋወቅ አንጻር ይሄንን ስራ ተመልክቶ የስራ ቦታ የሚያገኝበትን ስራውን የሚያስፋፋበትን መንገድ ቢመቻችለት ከዚህ በላይ መስራት የሚችል አቅም ያለው ልጅ።
እና እነዚህ ስራዎች በቦታ ቢደገፉ የአቅም ውስንነት ስላለ ይሄ ነገር ቢቀረፍ የበለጠ ስራ አጥ ለሆኑ ወጣቶች ወይም ይሄን ስራ እድል ለሚፈልጉ ሰዎች የስራ እድል ይከፍታል ማለት ነው።
እኔም ብዛም ይሄን አደረግኩለት የምለው ነገር የለም። አቡ በታማኝነቱ ነውና የሚሰራው ስራ ደግሞ በጣም የሚያስደስት ስለሆነ በቃ ያንን በማሰብ ነው። እዚህ እንደምታየው ነው፣ ጠቦታል። በጣም እንደዚህም ሆኖ እየሰራ እኮ ጠቦታልና ይሄንንም ተቋቁሞ ደግሞ የሚፈጥረው የስራ እድል ደግሞ በጣም ያስደንቃል። በጣም አብረውት ያሉት በጣም ህፃናት ሁሉ አሉ ሙያውን ለመልመድ አብረው እየሰሩ ያሉና የሚያገኘውን ነገር share በማድረግ ከበፊትም ነው፣ አሁንም የመጣ ሳይሆን ከበፊትም አብሮህ የሚመጣ ነገር ካልሆነ በስተቀር በአንድ የምታመጣው ነገር አይደለምና ከበፊትም ስለሆነ አሁን የምታየው በጣም ለብዙ ሰዎች የስራ እድል የፈጠረ ልጅ ነው። በጣም ለብዙ ሰዎች የማይገኙ እቃዎች እንዲያገኙና አሁን ከተማው ላይ በጣም ብዙ ሰዎች ክራር መምታት የቻሉበት ጊዜ ነው። ለምንድን ነው? አቅርቦቱ ስላለ፣ የክራር አቅርቦቱ ስላለ ሁሉም ሰው አሁን ክራር መለማመድ ጀምሯል። በገና ይደረድራል፣ መሰንቆም ይለማመዳል። የጸሎት መጽሐፎች በጣም ባማረ ሁኔታ ይደጉማል በጣውላ እንዳያቸው እና በጣም ያነሳሳዋል። ለመንፈሳዊ ሕይወትም የሚሰራቸው ስራዎች ለመንፈሳዊ ሕይወትም የሚያነሳሳ ነው ሰው። ይህንን ፕሮግራም የሚያዩ የባህልና ቱሪዝም እንዲሁም በቤተ ክርስቲያንም ቢደገፍ፣ ምክንያቱም የቤተ ክርስቲያንም ስራ ስለሆነ እየሰራ ያለ እንደዚህ አይነት ድጋፎች ቢያገኝ ከዚህ የተሻለ ስራ መስራት የሚችል አቅም ያለው ልጅ ነው።
አሁን ከሚሰራበት ለምሳሌ አሁን የሚሰራ እንደምታዩት ከስፖርት ቤት ወንድማችን ዳንኤል ፈቅዶለት ከዚህ ተጠግቶ ነው። ወንድማችን ዳንኤልም ስፖርት ቤቱን አስፍቶ መስራት ይፈልጋል። አቡም ደግሞ የተሻለ ቦታ ቢያገኝና እንዲሁም ደግሞ የተለያዩ ማቴሪያሎችን በብድርም ሆነ በድጋፍ መንገድ ከመንግስት አካላትም ሊሆን ይችላል፣ ከግለሰቦችም ከባለሀብቶችም ቢያገኝ ይሄ ስራ እንደ ሀገርም እንደ ቤተክርስቲያንም ከፍ የሚያደርግና ጥበብን የሚገልጥ ስለሆነ አስፍቶ እንዲሰራ እመኝለታለሁ። ትልቅ ድርጅት እንዲያደርገው።
ለእኔም ደግሞ የማገለግልበትን ክራር የሰራልኝ በደንብ ዘመናዊ አድርጎ እሱ ነው። መጀመሪያ የምለማመድበት የነበረ ሰንበት ትምህርት ቤቱ በገዛልኝ ክራር ነበረና የራሴን ክራር ሰርቶ ያውም አላስከፈለኝም፣ በነፃ ነው የሰጠኝ። በዚሁ አጋጣሚ አንድ መዝሙር እሱ በሰራልኝ ክራር ልጫወትላችሁ። እንዴት እንዴት ብለህ ተገኘህ እኔ ቤት፣ እንዴት እንዴት ብለህ ተገኘህ እኔ ቤት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት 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 ብለህ ተገኘህ እኔ ቤት፣ እንዴት እንዴት ብለህ ተገኘህ እኔ ቤት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት። እኔ ማነኝ የምትገባ ከጣሪያዬ ከቤቴ ስር፣ እሰማለው እድናለው። ጌታዬ ሆይ ቃል ተናገር አቴርሳታ የኔ ገዢ የኑሮዬ የመንገዴ የማይቀሙኝ በጎ ዕድሌ እኔ ባንተ መወደዴ፣ ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራጭ ሾላ ላይ ቦጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት፣ እንዴት እንዴት ብለህ ተገኘህ እኔ ቤት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት።
አብሬ ጠጋ ብዬ አንዳንድ ቅርጻ ቅርጾችን እንደነዚህ በመፈልፈያ እነዚህ ራሳችን የሰራናቸው ናቸው። ቀስ በቀስ በማሟላት አንዳንድ እቃ ማሽኖችን ሮተር ምናምኖችን በማሟላት ይሄን ስራ አስጀመረኝ። ለእኔ ራሱ ትልቅ እድል ነው የፈጠረልኝ። በጣም ነው የማመሰግነው አቡዬንም ዳንኤልንም በጣም ነው የማመሰግነው። እሱ ዳንኤል ባይፈቅድለት አቡዬ እዚህ አይሰራም፣ አቡዬ ባይሰራ ደግሞ እኔ እዚህ አልገኝም ነበረ። የእኔንም ህይወት የቀየረ አቡዬ ነው፣ ዳንኤል ነው ይሄ ሁሉ መሰረቱ። በጣም ነው ዳንኤልንም አቡዬንም የማመሰግነው።
መጽሐፍ ቅዱስ ላይ መዝሙረ ዳዊት ላይ ለቅኖች ምስጋና ይገባል የሚል ቃል አለ። በእውነት እንደ አንድ ጓደኛ፣ እንደ ወንድም፣ እንደ ትልቅ ወንድም አመሰግናለሁ። ቀጥል፣ በርታ፣ እግዚአብሔር አምላክ ያበርታ ማለት እፈልጋለሁ።
እናመሰግናለን አቡዬ፣ እንወዳለን።
በጣም አመሰግናለሁ አቡዬ። ወደፊት ይሄ ስራ በጣም ተስፋፍቶ ለተለያዩ የማህበረሰብ ክፍሎች የስራ እድል ፈጥረህ ከፍ ባለው ቦታ እንደማገኝህ ተስፋ አለኝ እላለሁ።
ወደፊት ይህን ስራውን እጅግ በጣም አስፍቶ ትልቅ የስራ ቦታ ኑሮት የተሻለ ደረጃ ላይ ደርሶ ማየት ነው የኔ ምኞት። ያ ደግሞ ከእግዚአብሔር ጋር ይሳካል። ጥረቱ የሚያደርጋቸው ነገሮች በሙሉ የወደፊት ህይወትን የወደፊት እኛ የምንመኘውን አሁን የምንናገረውን ነገሮች ማሳያ ናቸው በሙሉ የምታያቸው ጥረቶቹና እዛ ደረጃ ላይ ደርሶ እንዳየው ነው የኔ ምኞት።
እንዴት እንዴት ብለህ ተገኘህ እኔ ቤት፣ እንዴት እንዴት ብለህ ተገኘህ እኔ ቤት፣ እንዴት አልሰለቸ መተኛት ከበረት።
በጣም ደስ ብሎኛል። ከጠበኩት በላይ ሆኖ ያገኘሁት። ያው እንግዲህ ጓደኞችም ምስክር ስለሰጡ በጣም ከልብ አመሰግናለሁ። ወንድም ዳንኤልም ከልብ አመሰግናለሁ። ቀሪ ህይወትህን የተሳካ ይሁንልህ።
እና በጣም ደስ ብሎኛል። ይህን ያህል ደረጃ ደርሳለሁ ብዬ አላሰብኩም ነበር። መድኃኒታችን ኢየሱስ ክርስቶስን አመሰግናለሁ። እናቱን ቅድስት ድንግል ማርያም አመሰግናለሁ እና ዳኒ ወንድም ዳኒንም አመሰግናለሁ። ጓደኞቼንም እንዲሁም በሀሳብ በተለያየ ነገር ያገዛችሁኝን አመሰግናለሁ።